በመጨረሻም ኮሮና አፍሪካ መግባቱ ተረጋገጠ። ለሀገሬ ስል ቻይና ቀርቻለሁ ያለው ኢትዮጵያዊ ትኩረት ስቧል። በቫይረሱ ምክንያት ከአባቱ የተለየው አካል ጉዳተኛ ታዳጊ በሳምንቱ አረፈ። አነጋጋሪው የቀድሞ ፕሬዝዳንት ከዚህ ዓለም በሞት ተለዩ። ሰላም ጤና ይስጥልን ውድ የፈታ ዴሊ ቤተሰቦች፣ እነዚህ የዚህች ሰዓት የሀገራችንና የዓለም ትኩስና አነጋጋሪ ጉዳዮች ናቸው። ሁሉንም አጠር አጠር አድርገን በዚህች የመረጃዎች ማዕዳችን እናቋድሳችኋለን። አብራችሁን ሁኑ። በመጨረሻም ኮሮና አፍሪካ መግባቱ ተረጋገጠ። ይህ እስካሁን መድኃኒትም ይሁን ክትባት ያላገኘ በሽታ የታየባት ሀገር ደግሞ ካሜሩን ስትሆን የመጀመሪያው አፍሪካዊ የቫይረሱ ተጠቂ ሆኖ የተመዘገበው የ21 ዓመት ተማሪ የሆነ የዛው የካሜሩን ሀገር ዜጋ ነው። ትምህርቱን በቻይና ያንግትዜ ዩኒቨርሲቲ ይከታተል የነበረው ተማሪ ውሃን ከተማ ለጉብኝት በሄደበት ወቅት በበሽታው መያዙን ከዩኒቨርሲቲ የወጣው መግለጫ ያስረዳል። ከ2 ሳምንት በፊት ወደሚኖርበት ከተማ ጂንግዙ ከተመለሰም በኋላ በበሽታው መያዙ ታውቋል። የቢቢሲ ዘጋቢ ኪሊያን ኒጋላ ከካሜሮኗ መዲና ያውንዴ እንደዘገበው ይህ ዜና መሰማቱ በካሜሮናውያን ዘንድ ከፍተኛ ስጋትን ፈጥሯል። 300 የሚሆኑ ካሜሮናውያን በውሃን የሚገኙ ሲሆን ወዴትም መንቀሳቀስ ስለማይቻል የውሃ፣ ምግብና ሌሎች ቁሳቁሶች እጥረትም በማጋጠሙ ችግር ላይ ናቸው ተብሏል። ዩኒቨርሲቲው ለተማሪው ቤተሰቦች እንዲሁም ለኤምባሲው ማሳወቁንና ሕክምናም እየተከታተለ ነው ተብሏል። በአሁኑ ሰዓት የሰውነት ሙቀቱ እየተስተካከለ እንደሆነ፣ የምግብ ፍላጎቱን መመለሱን እንዲሁም በተረጋጋ ሁኔታ ላይ እንደሚገኝም ዩኒቨርሲቲው በመግለጫው አትቷል። በሺዎች የሚቆጠሩ አፍሪካውያን ተማሪዎች በቻይና የሚገኙ ሲሆን ኮሮና ቫይረስ በከፍተኛ ሁኔታ መዛመቱን ተከትሎ በርካታ መንግስታት ከቻይና በተለይም ከውሃን እንዲያወጧቸው ቢማጸኑም ምላሽ አላገኙም። ባለፈው ሳምንት በውሃን የሚገኙ ካሜሩናውያን ለፕሬዝዳንታቸው ፖል ቢያ ቤጂንግ የሚገኘው ኤምባሲ ምንም እርዳታ እያደረገላቸው እንዳልሆነ እንዲሁም መሰረታዊ የሸቀጥ ፍጆታዎችም እጥረት አለ በማለት ደብዳቤ ጽፈው ነበር። ከዚሁ ከኮሮና ጉዳይ ሳንወጣ ለሀገሬ ስል በቻይና ቀርቻለሁ ያለው ኢትዮጵያዊ ትኩረት ስቧል። የዚህ አስፈሪ ቫይረስ ምንጭ በሆነችው ሀገረ ቻይና በተለይ ለትምህርት የሄዱ በርካታ ኢትዮጵያውያን እንዳሉ ይታወቃል። ከቀናት በፊትም በማህበራቸው በኩል በለቀቁት መግለጫ ያለንበት ሁኔታ አሳሳቢ ሆኗል፣ መንግስት ይድረስልን ሲሉ ይፋ ማድረጋቸውንም ወደ እናንተ አድርሰን ነበር። ታዲያ በዚህ ሁሉ መሃል አንድ ኢትዮጵያዊ ያሰማው ድምጽ ግን ከሌላው ለየት ብሎ የወጣ ሆኗል። ያገኘውን አጋጣሚ ሁሉ ተጠቅሞ ወደ ሀገሩ ከመምጣት ይልቅ ለሀገሬና ለወገኔ ስል የዚህ አይምሬ በሽታ ባለበት ብቀር ይሻላል ብዬ ወስኛለሁ ሲል በእውቁ ጋዜጠኛ ኤልያስ መሰረት በኩል ይፋ አድርጓል። ለጋዜጠኛው የላከው መልእክት እንዲህ የሚል ነው። ሰላም ኤልያስ፣ እንዴት ነህ? እኔ ያለሁት ቻይና ነው። እዚህ ያለው ሁኔታ በጣም አሳሳቢ ነው። ከሚታሰበው በላይ በፍጥነት ነው እየተባባሰ ያለው። እኔ በግሌ ለቤተሰቤ፣ ለጓደኞቼና ለሀገሬ ደህንነት ስል ከብዙ ማሰብ በኋላ የመጣውን ነገር ከእግዚአብሔር ጋር ብቻዬን ለመወጣት ወስኜ ቀርቻለሁ። እስካሁን safe በሚባል ሁኔታ ብሆንም ከቤት ወጥቼ ኤርፖርት እስክደርስ ያለው ሁኔታ ስለማይታወቅ ተነካክቶ ከመምጣት መቅረት መርጫለሁ። አሁን ቻይና ባላት አቅም እንዲህ የተፈታተናት ኢትዮጵያ ቢገባ አስበው። በዛ ላይ በሽታው ምልክት ሳያሳይ 14 ቀን ድረስ ይቆያል። ስለዚህ ባገኛችሁት አጋጣሚ ሁሉ የኢትዮጵያ አየር መንገድ በረራ ያቆም ዘንድ ብትጽፉ ጥሩ ነው። አመሰግናለሁ። ጋዜጠኛ ኤልያስም በበኩሉ በሕዝብ ዘንድ ያለውን አቋም ለመረዳት በሚል አየር መንገዳችን ወደ ቻይና የሚያደርገውን በረራ በተመለከተ ለ24 ሰዓት በተለያዩ ማህበራዊ መድረኮች በኩል ድምፅ አሰባስቦ ነበር። ያገኘው ውጤትም እንዲህ ያለ ነው። ፌስቡክ ላይ 10,000 ሰው ድምፅ የሰጠ ሲሆን 83% የሚሆነው አየር መንገዱ በረራውን ማቆም አለበት የሚል ድምፅ ሰጥቷል። ቀሪው 17% ማቆም የለበትም ብሏል። ትዊተር ላይም 1600 ሰው ድምፅ የሰጠ ሲሆን 79% ማቆም አለበት የሚል ድምፅ ሰጥቷል። ቴሌግራም ላይም እንዲሁ 5100 ሰው ድምፅ የሰጠ ሲሆን 84% ማቆም አለበት፣ 16% ማቆም የለበትም ብሏል። ከየአቅጣጫው አየር መንገዱ ላይ የሚወረወረው ጫና ይቀጥል እንጂ የኢትዮጵያ አየር መንገድ ወደ ቻይና ከተሞች የማደርገውን በረራ ቀጥያለሁ ብሎ አሳውቋል። በርካታ ሀገራት ወደ ቻይና የሚደረግ ጉዞ ላይ እቀባ ቢጥሉም የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ እንደቀጠለ መሆኑን ገልጿል።
በአማካይ በቀን 1500 የሚደርሱ መንገደኞችን ከቻይና ወደ ኢትዮጵያ እንደሚያጓጉዝ የሚነገርለት የኢትዮጵያ አየር መንገድ ወደ ቻይና የሚያደርገውን በረራ ለጊዜው እንዲያቋርጥ ግፊት እየተደረገበት ይገኛል። ኮሮና ቫይረስን ለመግታት ጠንካራ የጤና መሰረተ ልማት አውታር በመዘርጋት ጥብቅ ቁጥጥር እያደረገ መሆኑን መንግስት ቢገልጽም ሌሎች ሀገራት ግን ወረርሽኙ አደገኛ እንደሆነ እየተናገሩ ነው። የኢትዮጵያ አየር መንገድ ባለፈው ሳምንት በሰጠው መግለጫ ወደ ቤጂንግ፣ ሻንግሃይ፣ ጓንዡ፣ ሆንግ ኮንግ መብረሩ እንደሚቀጥልና በተሳፋሪዎችም ሆነ በአጠቃላይ ሰራተኞች ላይ ከፍተኛ ቁጥጥር እየተካሄደ መሆኑን ገልጿል። በቦሌ ኢንተርናሽናል ኤርፖርት እና 27 የተለያዩ የድንበር መግቢያና መውጫ ኬላዎች ላይ የሚደረገው የማጣራት ምርመራ በተጠናከረ ሁኔታ ቀጥሎ ይገኛል። ኢትዮጵያ ኮሮና ቫይረስን ለመከላከል እነዚህን እርምጃዎች እየከወነች የምትገኝ ሀገር ብትሆንም ዜጎች በማህበራዊ ሚዲያዎች የኢትዮጵያ አየር መንገድ በረራውን ሙሉ በሙሉ እንዲያቆም እየጠየቁት ይገኛሉ። ከሀገራችን ወጣ ስንል ደግሞ በቫይረሱ ምክንያት ብቸኛ ተንከባካቢ የሆነውን አባቱን ባጣ በሳምንቱ ሕይወቱ ያለፈውን አሳዛኝ አካል ጉዳተኛ ታዳጊ እናገኛለን። በራሱ መንቀሳቀስም ሆነ ምንም አይነት ነገሮችን ማከናወን የተሳነው ቻይናዊ ታዳጊ አባቱ በኮሮና ቫይረስ ተጠርጣሪነት ተለይቶ ማቆያ ውስጥ እንዲገባ በተደረገ በሳምንቱ ሕይወቱ አልፏል። አባትየው ለታዳጊው ብቸኛ አሳዳጊ እንዲሁም ተንከባካቢው ነበር ተብሏል። ይህንንም ተከትሎ ቻይና ሁለት ባለስልጣኖቿን ከስራ አባራለች። የ16 ዓመቱ ታዳጊ ሞቶ የተገኘው ባለፈው ሳምንት ረቡዕ ዕለት ሲሆን አባቱ እንዲሁም ወንድሙ በለይቶ ማቆያ ውስጥ ከገቡ ከሳምንት በኋላ ነው። የታዳጊ ሕይወት ከማለፉ በፊት በሳምንት ውስጥ ሁለት ጊዜ ብቻ እንደተመገበም የወጡ ሪፖርቶች ያሳያሉ። የአካባቢው የኮሚኒስት ፓርቲ ጸሐፊ እንዲሁም ከንቲባ ሁጃሄ ከስልጣናቸው እንዲወርዱ ተደርገዋል። የታዳጊውም ታሪክ በማህበራዊ ሚዲያ ተጠቃሚዎች ዘንድ መነጋገሪያ ሆኗል። ቤተሰቡ የኮሮና ቫይረስ መነሻ ናት በምትባለው ሁቤ ግዛትም ይኖሩ ነበር። አባትየው ለይቶ ማቆያ ውስጥ ከገባ በኋላ ዌቦ ተብሎ በሚጠራው የቻይና ማህበራዊ ሚዲያ ላይ ልጁ ብቻውን እንደሆነ፣ ምግብም ሆነ ውሃ ቤት ውስጥ እንደሌለ በመግለጽ እርዳታ እንዲሰጠው መማጸኑን የሀገሪቱ መገናኛ ብዙሃን ዘግበዋል። Cerebral palsy ተብሎ በሚጠራውና ገና በጨቅላነት በሚከሰት በሽታ ይሰቃይ የነበረው ታዳጊ የእይታ ችግር፣ የመስማትና የመናገር እክል፣ የጡንቻ መዛል፣ በአጠቃላይ አካላዊ እንቅስቃሴን ማድረግ አይችልም ነበር ተብሏል። ታዳጊው መሞቱ ከተሰማ በኋላ ባለስልጣናቱ ምርመራ እንደሚጀምሩ አሳውቀዋል። እስካሁን ባለው መረጃ በኮሮና ቫይረስ የተያዙ ሰዎች ቁጥር 17,000 የደረሰ ሲሆን ለ361 ሰዎች ሕይወት መቀጠፍም ምክንያት ሆኗል። ከቻይና ውጪ 150 ሰዎች በቫይረሱ መያዛቸውም የተረጋገጠ ሲሆን በፊሊፒንስም አንድ ሞት ተከስቷል። የዓለም ጤና ድርጅት ቁጥሩ ከዚህ በላይ እንደሚያሻቅብም ያስጠነቀቀ ሲሆን የቻይና ባለስልጣናት ቫይረሱ እንዳይዛመት የተለያዩ እርምጃዎችን በመውሰድ ላይ ናቸው። ከኮሮና ጉዳይ ጎን ሌላኛው የዛሬ ትኩስ ወሬ ደግሞ የቀድሞ የኬንያ ፕሬዝዳንት ማረፍ ነው። ከኬንያ ነጻነት በኋላ ሁለተኛው ፕሬዝዳንት ሆነው ከ20 ዓመታት በላይ በብቸኝነት ሀገሪቱን የመሩት ዳንኤል አራፕ ሞይ በ95 ዓመታቸው አርፈዋል። ፕሬዝዳንት አራፕ ሞይ የምስራቅ አፍሪካዋን ሀገር ኬንያ በበላይነት ለ24 ዓመታት የመሩ ሲሆን ሀገሪቱ ከእንግሊዝ ነጻነቷን ካገኘች በኋላ ስልጣን የያዙ ሁለተኛው ፕሬዝዳንት ነበሩ። በስልጣን ላይ በነበሩበት ወቅትም ሀገሪቷን በጠንካራ ክንዳቸው ገዝተዋል የሚባሉት ዳንኤል አራፕ ሞይ በሰብአዊ መብት ጥሰቶች የሚተቿቸው አሉ። ሞይ ኬንያን ከ2 አስርት ዓመታት በላይ በብቸኝነት ሲመሩ ቆይተው በዓለም አቀፉ ማህበረሰብ ግፊት ነበር እንደ ጎርጎሮሳውያኑ አቆጣጠር በ1992 ሌሎች ፓርቲዎች ወደ ምርጫው መድረክ እንዲመጡ የፈቀዱት። በስልጣን ዘመናቸው ሙስና፣ የሰብአዊ መብት ጥሰትና ግርፋትን፣ ሰቆቃን በመፈጸም ቢወቀሱም በርካታ የሀገሬውን ሰው ደግሞ በፍቅር ማሸነፍ ችለዋል ይባልላቸዋል። ሞይ ስልጣንን በማናለብኝነት ይዞ በመቆየትና በጨቋኝነት ስማቸው ቢነሳም በዙሪያቸው በሚገኙ የጎረቤት ሀገራት አንዣቦ የነበረውን ጦርነት ወደ ሰላም በመቀየር ግን የተሻለ ስራ መስራታቸው ይነገርላቸዋል። የመጀመሪያው የኬንያ ፕሬዝዳንት ጆሞ ኬንያታ መሞታቸውን ተከትሎ ወደ ስልጣን የመጡት አራፕ ሞይ በመጀመሪያዎቹ የስልጣን ዘመናቸውም ፈለግ የሚለውን ቃል በሚተካው ስዋሂሊ ኒያዮ መፈክር በርካታ ተከታዮችን አፍርተዋል። አገሪቱንም አሁን ወዳለችበት የእድገት ደረጃ እንድትገባ መንገድ ማስጀመር እንደቻሉ ይነገራል። ነገር ግን በጎርጎሮሳውያኑ 1982 የተደረገባቸው የመፈንቅለ መንግስት ሙከራ በአንድ ጊዜ ወደ አምባገነንነት ቀይሯቸዋል። በዚህም ሳቢያ በርካቶች ወደ እስር ቤት እንዲወረወሩ ሆነዋል።
በተጨማሪም የጎሳ ግጭት፣ የሰብአዊ መብት ጥሰትና ግድያዎች ተፈጽመዋል። ፈለግ የሚለው መፈክር ለሀገር ፍቅር ጥሪ ተደርጎ ቢቀነቀንም በኋላ ግን ግርፋት፣ የንጹሐን መታሰር፣ የመንግስት ተቃዋሚዎችን መግደልና ያለ ፍርድ ማሰር የስልጣን ዘመናቸው መገለጫዎች ወደ መሆን ተቀየሩ። በ1990 ሞይ አጣብቂኝ ውስጥ ገብተው ነበር። በዓለም አቀፉ ማህበረሰብ የተደረገባቸው ማዕቀብ የመድብለ ፓርቲ ዲሞክራሲን እንዲያሰፍኑና የፕሬዝዳንትነት ዘመናቸውን እንዲገድቡ ጫናዎች ተደርገውባቸዋል። ውድ ቤተሰቦች፣ በዚህችኛው የመረጃ ማዕድ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።